19ኛው የብሔሮች ብሔረሰቦችና ሕዝቦች በዓል ሲምፖዚየም የተለያዩ የክልል ርዕሳነ መስተዳድሮችና የከተማ አስተዳደር ከንቲባዎች በታደሙበት በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ተካሂዷል። ሲምፖዚየሙን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከፍተውታል። ባለፉት 18 ዓመታት ሕዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጎለብቱ፣ ከልዩነት ይልቅ አንድነት እንዲያጸኑና በሕገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤን እንዲፈጥሩ የሚያስችል ሰፋፊ ስራዎች መሰራታቸውንና አበረታች ውጤቶችን መገኘታቸውን አፈ ጉባኤው ጠቁመዋል። ህብረ ብሔራዊ አንድነታችንን መሰረት ያደረገ ሀገራዊ መግባባት ለሀገረ መንግስት ግንባታችን የማዕዘን ድንጋይ ነው ብለዋል አፈ ጉባኤ አገኘሁ ተሻገር።
ህብረ ብሔራዊ አንድነታችንን መሰረት ያደረገ አገራዊ መግባባት ለሀገረ መንግስት ግንባታችን የማዕዘን ድንጋይ ነው። ብዝሃ ማንነቶች እንደ ጡብ በታነጹበት ኢትዮጵያ ህዝቦች ተጋምደውና አገር ሲገነቡ ልዩነታቸውን ወደ ጎን በማለት አንድ በሚያደርጉ ጉዳዮቻቸው ላይ አገራዊ መግባባት መፍጠር መቻል እጅግ በጣም ወሳኝ ነው። በኢትዮጵያ ታሪክ የሀገረ መንግስት ግንባታው ሂደት በየዘመኑ ሲጀመር፣ ሲፈርስ፣ ሲወድቅ፣ ሲነሳ እነሆ እዚህ ትውልድ ላይ እኛ ላይ ደርሷል። አሁን የተጀመረው የሀገረ መንግስት ግንባታ ሂደቱን ጠብቆ በስኬት መጓዝ እንዲቻል አገራዊ መግባባት ላይ ወገባችንን ጠበቅ አድርገን ለብሔራዊነት መስራት ይጠበቅብናል።
ፌዴራሊዝም በስምምነትና በመተማመን በአንድነት ለመኖር የሚያስችል የህግ ተጠያቂነት ያለው ስርዓት ነው ያሉት አቶ አገኘሁ ተሻገር፣ የፌዴራል ስርዓተ መንግስት ሁልጊዜም ፈቃደኝነትን፣ ስምምነትና ውዴታን እየጠየቀና እያረጋገጠ የሚሄድ በመሆኑ ሀገራዊ መግባባትና ህብረ ብሔራዊ አንድነት እንዲጠናከር ያስችላልም ብለዋል።
የፌዴራል ስርዓት ሁልጊዜም ፈቃደኝነትን፣ ስምምነትና ውዴታን እየጠየቀና እያረጋገጠ የሚሄድ በመሆኑ አገራዊ መግባባትና ህብረ ብሔራዊ አንድነት እንዲጠነክር ያስችላል። ፈቅደንና ተስማምተን የምናስቀጥለው ስርዓት ዘላቂነት ያለው ሰላም፣ ቀጣይነት ያለው ኢኮኖሚያዊ እድገትና በህዝቦች መካከል ጠንካራ ትስስር ለመገንባት እድል የሚፈጥር ሆኖ ይገኛል። የፌዴራል ስርዓት የመግባባት ዲሞክራሲን በማንበር የህዝቦችን ዲሞክራሲያዊ ተሳትፎ ይጨምራል፣ ህገ መንግስታዊ ስርዓቱንም እንዲጎለብት ያደርጋል። የእነዚህ ድምር ውጤት ደግሞ የሀገረ መንግስት ግንባታው ከዕለት ወደ ዕለት ጥልቀቱን እየጨመረና ጥንካሬው እየሰፋ ለቀጣዩ ትውልድ ጠንካራ ተቋማትና የተረጋጋ ሀገር ማስረከብ ይቻላል።
ፍትህ እንዳይዛባ፣ የዜጎች መብት ተጥሶ እንዳይቀር፣ ዜጎች በየትኛውም የሀገራቸው ጫፍ ተዘዋውሮ የመስራት፣ ሀብትና ንብረት የማፍራት መብታቸው እንዳይገደብ፣ የዜጎች እኩልነት ጥያቄ ውስጥ እንዳይወድቅ ከምንም በላይ የህግ የበላይነትን ማረጋገጥ ይገባል ያሉት አፈ ጉባኤው፣ ግጭቶችን በዘላቂነት ለመከላከል በክልሎች መካከል የተጀመረው የበይነ መንግስታት ግንኙነትን ማጠናከር ይገባልም ብለዋል። በፌዴራል ስርዓት ውስጥ ፌዴሬሽኖች ውጤታማ እንዲሆኑ የራስ አስተዳደርና የጋራ አስተዳደርን ተግባራዊ ከማድረግ ጎን ለጎን የመንግስታት ግንኙነት ስራዎችን በተገቢው መንገድ መትከልና ማጽናት እንደሚገባም ተናግረዋል።
የበይነ መንግስታት ግንኙነት ተቋማዊ በሆነ መንገድ አጠናክሮ ማስቀጠል መደጋገፍን፣ መተባበርን፣ መተሳሰብን፣ አብሮነትን፣ ፍትሐዊነትንና እኩል ተጠቃሚነትን ይበልጥ እንዲጠናከር እድል ይሰጠናል። በጋራ ሰላምን መጠበቅ፣ በጋራ መልመትና ሀብትን በፍትሐዊነትና በእኩልነት በጋራ መጠቀም ያስችላል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በሀገራችን የተገኙትን ህገ መንግስታዊ ድሎችና ውጤቶች ጠብቀን ተጨማሪ ድሎችን ለማስመዝገብ በሚደረገው ህዝባዊ ተሳትፎና እንቅስቃሴ ላይ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ከፍተኛ ኃላፊነት አለባቸው።
19ኛው የብሔሮች ብሔረሰቦችና ህዝቦች በዓል አከባበር የክልሉ መሰረታዊና ህገ መንግስታዊ ጥያቄዎች በተመለሰበት ማግስት መከበሩ ልዩ ያደርገዋል ያሉት የደቡብ ኢትዮጵያ ክልል ምክር ቤት አፈ ጉባኤ ወይዘሮ ፀሐይ ወራሳ፣ በክልሉ በዓሉ መከበሩም ያሉ እምቅ ሀብቶችን የበለጠ ለማስተዋወቅና ህብረ ብሔራዊነትን ጠብቆ ለመልማት አቅም ይፈጥራል ብለዋል።
በክልላችን ይህ በዓል መስተናገዱ በክልላችን ያሉንን እምቅ አቅሞችን፣ የቱሪዝም፣ የልማት አቅሞቻችንን በተገቢው እንድናስተዋውቅ ትልቅ አቅም ሆኖናል። በተጨማሪም በህዝባችን መካከል የፈጠረው የእርስ በርስ ትስስርና ለልማት ያላቸውን መነሳሳትና መነቃቃትን የፈጠረልን ስለሆነ በዚሁ አጋጣሚ ይህንን የተፈጠረውን መነቃቃት እጅግ አጠናክረን በሌላ ልማት አሳጅበን የምንቀጥል ይሆናል።